ከኢንጂነር ስመኘው ሞት በኋላ ታላቁ ህዳሴ ግድብ ምን ላይ ደረሰ? የታላቁ ህዳሴ ግድብ ፕሮጀክት ከጅማሮ በዋና ስራ አስፈጻሚነት ሲመሩት የነበሩት ኢንጂነር ስመኘው በቀለ ከዚህ ዓለም በሞት ከተለዩ አንድ ዓመት አስቆጠሩ። ኢንጂነር ስመኘው በቀለ በመስቀል አደባባይ መኪናቸው ውስጥ ሕይወታቸው በድንገት አልፎ ከተገኘ በኋላ በወቅቱ የፌዴራል ፖሊስ በሰጠው መግለጫ ኢንጂነሩ ራሳቸውን እንዳጠፉ በምርመራው እንደደረሰበት ማሳወቁ ይታወሳል። መኪናቸው ውስጥ የተገኘው ሽጉጥ የኢንጂነሩ እንደነበር በምርመራው አረጋግጫለሁ ብሏል። የግድቡ ምልክት ተደርገው የሚወሰዱት ኢንጂነር ስመኘው ሞት በርካቶችን ያስደነገጠና ሀገሪቷ በቢሊየን ዶላር የሚቆጠር ገንዘብ የፈሰሰበትን የህዳሴ ግድብ ከየት ይደርሳል የሚል ስጋትን የፈጠረም ነበር። በኢንጂነር ስመኘው ቦታ የተተኩት የህዳሴ ግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆራ አንድ ሰው በግሉ የሚችለውን ያክል ነው አስተዋጽኦ ማበርከት የሚችለው እንጂ የጀመረውን ሁሉ ይጨርሳል ማለት አይደለም በማለት የቀድሞውን የፕሮጀክት መሪ ያስታውሳሉ። አክለውም ህዳሴ ግድቡ የህዝብ ነው፣ እኔም አሻራዬን ትቼ ላልፍ እችላለሁ፣ የኢንጂነር ስመኘውንም አስተዋጽኦም እንዲሁ ነው የምመለከተው ይላሉ። የቀድሞው የህዳሴ ግድብ ፕሮጀክት መሪ ከሞቱ በኋላ ባለፉት 12 ወራት የህዳሴ ግድቡ አፈጻጸም እንዴት ነው? ምን ተለወጠ? ምን ችግር አጋጠመው? ከኢንጂነር ክፍሌ ጋር ቆይታ አድርገናል። ፕሮጀክቱ ለምን ዘገየ? ኢንጂነር ክፍሌ ፕሮጀክቱ በታቀደለት የጊዜ ገደብ ባይሄድም በአሁኑም ወቅት ህዝብና መንግስት ለአባይ ግድብ የሚያደርጉትን ድጋፍ እንዳላቋረጡ ይናገራሉ። በዋናነት ከፕሮጀክቱ ጋር በተያያዘ ያጋጠሙ ሁለት ፈተናዎች አሉ የሚሉት ኢንጂነር ክፍሌ የመጀመሪያው ከስነ ምድር ጂኦሎጂ ጋር የተያያዘ እንደሆነ ይገልጻሉ። የአባይ ወንዝ የሚሄድበት መሬት ስሩ ጠንካራ ነው ተብሎ ወደ ስራ መገባቱን ገልጸው ወደ ስራ ከተገባ በኋላ ግን መሬቱ እንደተጠበቀው ሳይሆን እንደቀረና መሬቱን ቆፍሮ በኮንክሪት የመሙላት ስራ ብዙ ጊዜ መውሰዱን ኢንጂነር ክፍሌ ያስረዳሉ። ለህዳሴ ግድቡ መዘግየት እንደ ሁለተኛ ምክንያት የሚጠቀሱት ደግሞ ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ጋር የተያያዘ ነው። እንደ ኢንጂነር ክፍሌ ከሆነ መንግስት የህዳሴ ግድቡን ፕሮጀክት ተቀርጾ ወደ ግንባታው ሲገባ በተቻለ መጠን ከግድቡ ላይ ሀገር በቀል ተቋማት አስተዋጽኦአቸውን እንዲያበረክቱ ቅድሚያ ተሰጥቷቸው ነበር። በዚሁ መንፈስ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ስራውን እንዲያከናውን በንዑስ ተቋራጭነት እንዲሰራ መወሰኑን ያስረዳሉ። ተቋሙ የኤሌክትሪክ ኃይል ማመንጫ ግድብን የመገንባት አቅምም ሆነ ልምድ ስለሌለው የግንባታ ስራውን ወደፊት ማስኬድ አልቻለም ብለዋል። ፕሮጀክቱ ላይ ብዙ ቢሊየን ብር ቢፈስም መልክ አልያዘም ይላሉ። በአሁን ሰዓት የሲቪል ስራው ከ80% በላይ ቢጠናቀቅም የብረት ቱቦዎች ስራ ተርባይኖችን ጨምሮ የሜካኒካል ስራዎች 20% እንኳን እንዳልተጠናቀቁ ይናገራሉ። መጋቢት 10 2011 ዓ.ም በነበረው የታላቁ የህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት ከሚዲያ ኃላፊዎችና ባለሙያዎች ጋር በነበረው የውይይት መድረክ የግድቡ የግንባታ ቡድን ተወካይ አቶ ኤርሚያስ ውብሸት የግድቡ የሲቪል ስራ 85%፣ የኤሌክትሮ ሜካኒካል ስራው 25% እና የብረታ ብረት ስራው 13 መድረሱንና በአጠቃላይ ፕሮጀክቱ 66.24% ደርሷል ብለዋል። መንግስት ለሜቴክ ተሰጥቶ የነበረውን ውል ካቋረጠ በኋላ በዓለም አቀፍ ደረጃ እውቅናና ልምድ ላላቸው ለአዳዲስ ተቋራጭ በመስጠት ወደ ስራ እንዲገቡ የማድረግ ተግባሩንም አከናውኗል። በግንባታ ስራው ተሰማርተው የሚገኙት ስድስት ተቋራጭ እንደሆኑ የሚናገሩት ኢንጂነር ክፍሌ ከእነዚህም መካከል የፈረንሳይ፣ ጀርመንና ቻይና ኩባንያዎች ይገኙበታል ብለዋል። በውይይት መድረኩ ላይም እንደተጠቀሰው ከተቋራጮቹም መካከል ሲጂጂኤስ፣ ሳይኖ ሃይድሮ፣ ቫይት፣ ጂኦ ሃይድሮ ፍራንስ እና ኤክሲድ ይገኙበታል በማለት በስም ይዘረዘራሉ። እንደ ተርባይን ያሉ ከውሃ ጋር ግንኙነት ያላቸውን ግንባታዎች ከፍተኛ ልምድ የሚጠይቁ ስራዎች መሆናቸውን ኢንጂነር ክፍሌ ገልጸው አዳዲሶቹ ተቋራጮች የግንባታ ስራውን በተቀላጠፈ ሁኔታ እየሰሩ እንደሚገኙ ለቢቢሲ ተናግረዋል። የሳሊኒ ቅሬታና የፕሮጀክቱ ክንውን። የሲቪል ስራውን ለማከናወን ኮንትራት ወስዶ ሲሰሩ የቆየው የጣሊያኑ ሳሊኒ ከግንባታ ክፍያ መዘግየት ጋር ተያይዞ ቅሬታዎችን ሲያሰማ ነበር። ኢንጂነር ክፍሌ እንደሚሉት ሳሊኒ ያነሳቸው ቅሬታዎች አግባብነቱ ከተጠና በኋላ መንግስትና ሳሊኒ ከመግባባት ላይ ደርሰዋል ብለዋል። ሳሊኒ ሲያነሳው የነበረው ቅሬታ ፕሮጀክቱ የዘገየው እኔ በፈጠርኩት ችግር አይደለም፣ ሜቴክ የሚጠበቅበትን የተርባይንና ሌሎች ለፕሮጀክቱ የሚያስፈልጉ ብረቶችን በወቅቱ ማቅረብ ቢችል ኖሮ ስራውን በሰዓቱ ማጠናቀቅ እችል ነበር፣ ፕሮጀክቱ በመዘግየቱ ለኪሳራ ተጋልጫለሁ የሚል ነበር በማለት ኢንጂነር ክፍሌ ያስረዳሉ። ሳሊኒ በዚህ ምክንያት ለደረሰበት ኪሳራ መንግስት ካሳ እንዲከፍለው ጥያቄ አቅርበውም ነበር። ሳሊኒ የጠየቀውን ሁሉ አግኝቷል ማለት ሳይሆን በባለሙያዎች ከተጣራ በኋላ ውሳኔ ላይ ደርሰናል። ጉዳዩን ለአንዴና ለመጨረሻ ጊዜ ለመቋጨት ተቃርበናል። ሳሊኒ በተደጋጋሚ ቅሬታውን ያቅርብ እንጂ አንድም ቀን ስራውን አላቋረጠም ይላሉ ኢንጂነር ክፍሌ። ፕሮጀክቱ በመዘግየቱ ሳሊኒ ብቻ ሳይሆን ጉዳቱ የኢትዮጵያ ሕዝብም ጭምር ነው የሚሉት ኢንጂነር ክፍሌ እውነት ለመናገር ሕዝቡ በግንባታው ሞራሉ ተነክቷል። ግንባታው የደረሰበትን ደረጃ በማስመልከት ለሕዝቡ የሚሰጠው መረጃ የተሳሳተ ነበር። እውነቱ ተደብቆ ቆይቶ በአንዴ እውነቱ ሲጋለጥ ሕዝቡ ማዘኑ አልቀረም ይላሉ። መቼ ይጠናቀቃል? ፕሮጀክቱ በተጀመረበት ወቅት በ4 ዓመት ውስጥ በሁለት ተርባይኖች አማካኝነት ኃይል ማመንጨት ይጀምራል መባሉንና በ7 ዓመት ውስጥ ደግሞ ሙሉ በሙሉ ይጠናቀቃል ተብሎ እንደነበር ኢንጂነር ክፍሌ ያስታውሳሉ። ይህን መሰል ግዙፍ ፕሮጀክት በ7 ዓመት ውስጥ መጨረስ ይቻላል ተብሎ መጀመሩ በራሱ ስህተት ነው የሚሉት ኢንጂነር ክፍሌ ሜቴክ የሚጠበቅበትን በወቅቱ ማድረግ ቢችል ኖሮ ቢያንስ በ2009 ላይ ኃይል ማመንጨት መጀመር ይችል ነበር ይላሉ። ከ2 ዓመት በኋላ ኃይል የማመንጨት ጅማሮ እቅድ እንዳለም የሚናገሩት ኢንጂነር ክፍሌ በ4 ዓመታት ውስጥ ደግሞ ግንባታው ሙሉ በሙሉ የማጠናቀቅ እቅድም እንደተያዘ ይናገራሉ። በተጠቀሱት ዓመታት ውስጥ ሁሉም ተርባይኖች ኃይል ማመንጨት ይጀምራሉ ማለት ሳይሆን በመጀመሪያ ግድቡ ውሃ የሚሞላበት ሁኔታ ላይ የታችኛው የተፋሰስ ሀገራት መወያየት ዋናው ስራ እንደሆነም ይናገራሉ። ተርባይኖቹ በሙሉ አቅም ኃይል የሚያመነጩት በግድቡ ውሃ መሙላት ላይ ተመርኩዘው ነው። የተርባይኖቹ ስራ ግን ሙሉ በሙሉ ለመጨረስ አቅደናል ይላሉ። የፕሮጀክቱ ተጨማሪ ወጪ ሀሳብ ሆኗል። የዚህ ፕሮጀክት ወጪ ከህዝብ የሚሰበሰበውና መንግስት ከሚመድበው በጀት ሲሆን መንግስት ተጨማሪ በጀት እየመደበ የግንባታ ስራው እንዲቀጥል እያደረገ መሆኑንም ይናገራሉ። ህዝቡም ከ12 ቢሊዮን ብር በላይ በማውጣት ለፕሮጀክቱ ግንባታ ከፍተኛ አስተዋጽኦ ማበርከቱንም ጠቅሰዋል። የውጭ ምንዛሬ እጥረትና ከግንባታው መጓተት ጋር በተያያዘ ተጨማሪ ወጪ ፕሮጀክቱን እንደጎዳው የሚናገሩት ኢንጂነር ክፍሌ ህዝብና መንግስት አሁንም ፕሮጀክቱን ከግብ ለማድረስ ያላሰለሰ ጥረት እያደረጉ እንደሆነም ተናግረዋል። ምንጭ ቢቢሲ የአማርኛው አምድ።